ብዙዎቻችን የምንጨነቀው ስለ እጃችን ነው አይደል? እጃችን ወንዶችም ጥፍር መሰራት ጀምረዋል አሉ። እኔ በእውነት ሰው ኢትዮጵያዊነቱን ትቷል። እኔ አሁን መንግስት ቢያደርጉኝ ማለት ነው በጥፍር መሰሪያ ቤት ሄዶ ወንዶች ሲሰሩ ይሄን ጫፍ ጫፉን መቁረጥ ነው፣ እንዳይሰሩ ማድረግ ነው። ስንት ስራ እያለ ሰው ጥፍሩን ሴት ልጅ መሰራት አለበት። የምናየው ፍላጎት የምድራዊ ብቻ መሆን የለበትም። ስለዚህ ምን እፈልጋለሁ የሚለው በህይወቴ ምን እፈልጋለሁ። ብዙዎቻችን ያለ ልፍስፍስ ፍላጎት ነው። በህይወት ምን መሆን ትፈልጋለህ ሲባል ያው ከተቻለ ብሎ ምንድን ነው እንደዚህ መድከም? አታወላውሉ። ብዙ ሰው ያወላውላል። የዛሬ ዓመት ፍላጎቱ ሌላ ነው፣ ካቻምና ፍላጎቱ ሌላ ነው፣ ዘንድሮ የሚፈልገው ሌላ ነው፣ በሚቀጥለው ዓመት ሌላ ነው። እንደምኑ እኔ እንደ ቲክቶክ ላይ እንዳየው ነገር ሁኔታ ብዙ ሰው በ social media ላይ ምን እንደተባለ ለመስማት ከፍተኛ ምን አለው ጉጉት አለ። እናንተ ከጓጓችሁ by the way እኛም እናንተን ነው የምንመስለው። በማህበር ተደራጅተን ምን ተባለ የሚባለው ነገር በጣም ያሳስባል። እኔ ቤቴ ውስጥ ከምበላው ነገር ምን በላ ተባለ የሚለው ቢበልጥ ካሳሰበኝ እየኖርኩ አይደለም። ስለዚህ ይሄ ምን ተባለ የሚለውን ነገር ደግሞ እንዴት ነው የተጫነው በማህበረሰቡ ሲባል ከአስተዳደጋችን ጀምሮ የ confirmation life ነው ስንኖር የነበረው። Confirmation ማለት ጓደኛዬን ለማስደሰት፣ ቤተሰቤን ለማስደሰት፣ ሰው ደስ እንዲለው አጠገቤ ያለው። ስለዚህ ሰዎችን መልካም ነገር ብቻ እንዲሉን የመጠበቅ በሽታ አለብን። ሰው ጎሽ ቢለንም ባይለንም አያስፈልግም አይደለም፣ appreciation አያስፈልግም አይደለም። ዋናው ጉዳያችን ግን እሱ መሆን የለበትም። ታዲያ ምንድን ነው ተግባር ውስጥ የሚከተን ነገር? ልምድ። ጠዋት ስትነሱ መጀመሪያ ስትነሱ ያደረጋችሁት ነገር የልምዳችሁን ነው ወይስ የፍላጎታችሁ? የልምዳችን። ስትነሱ የተሰማችሁ ስሜት ጠዋት ጠዋት ምን እንደሚሰማችሁ አላውቅም። ስትነሱ የተሰማችሁ ስሜት አብዛኛው ሰው ተጫጫነኝ ብሎ ነው የሚነሳ። ሲነሳ ተጫጫነኝ ካለ ቀኑ ሙሉ ምን ብሎት ይውላል ማለት ነው፣ ተጫጭኖት ይውላል። ነቃው ሲገርም ብሎ የሚነሳ ሰው አለ ከእናንተ መሀል? ነቃው አልሞትኩም yes የምትሉ መቁረጥ ወደ ተግባር ያስገባል፣ ግን ሊመልስም ይችላል። እጅ እንኳን ወለም ሲል ሰው ማሳጅ ይሄድ የለ እንዴ? እጁ እንዲቃኑ ኑሮ ተጣሞ እጁ ቢስተካከል ምን ዋጋ አለው? ብዙዎቻችን የምንጨነቀው ስለ እጃችን ነው አይደል? እጃችን ወንዶችም ጥፍር መሰራት ጀምረዋል አሉ። እኔ በእውነት ሰው ኢትዮጵያዊነቱን ትቷል። እኔ አሁን መንግስት ቢያደርጉኝ ማለት ነው በጥፍር መሰሪያ ቤት ሄዶ ወንዶች ሲሰሩ ይሄን ጫፍ ጫፉን መቁረጥ ነው፣ እንዳይሰሩ ማድረግ ነው። ስንት ስራ እያለ ሰው ጥፍሩን ሴት ልጅ መሰራት አለበት። እንግዲህ ያስቡት ሰው ብሎ ብሎ ወርዶ ወርዶ ኑሮ ምን ሊያደርገዋል? እጁ ላይ እግሩ ላይ ጣቱ ላይ ምናምን አድርጎት ይሄን እንግዲህ አሳምሮ ሊሄድ ነው ማለት ነው። አያችሁ፣ ይሄንንስ ምንድን ነው ያደረገው? ቅድም ተጠቅሷል፣ ego። በነገራችን ላይ ብዙ ነገሮችን የምናደርገው ለሰዎች ብለን መሆኑን የምታውቁት ዓለም ላይ ማንም ሰው ባይኖርና ራሳችን ብቻ ብንሆን እንዴት ነው የምንለብሰው? አብዛኛውን ስታዩ ትርጉም ሁሉ ታጣላችሁ። ጠዋት ስትነሱ በእናንተና በፈጣሪ መካከል ነው፣ ሌላ ማንም የለም። እንዴት ነው የምትለብሱት? ትለብሳላችሁ ወይ አይደል? የመጀመሪያው ጥያቄ ለማን ብዬ ነው የምለብሰው አይደል? ከበረደኝ ካልሆነ አልለብስም። እና አለባበሳችን ሁሉ conform ለማድረግ ነው፣ ማህበረሰቡን ለማስደሰት፣ ሰዎችን ለማስደሰት። ተግባር ውስጥ እንዳንገባ እሱ ያደርገናል። በተለይ community ው expectation ኑ low ከሆነ ማለት ነው ከኛ። ለዚህ ነው ካያችሁ በየቤታችሁ ቢዝነስ ልጀምር ስትሉ ተው ምን ይባላል? አርፈህ ተቀመጥ። ለምን ይሄኛውን ይቺ የለመድናትን አትውሰድብን። ድህነትም ከሆነ የተለመደ ነው። ድህነት ልምድ ይሆናል። ይህ እንድታውቁት ልምድ ይሆናል። ከሱ ጠርምሶ ለመውጣት ተግባር ውስጥ ለመግባት ምን ያስፈልጋል? ተግባርን የሚቀሰቅስ ነገር ምንድን ነው? ጠንካራ ግልጽ ፍላጎት። አንድ ሰው ደጋግሞ ከሚገጥመው ችግር ለመውጣት ከፈለገ በህይወቱ ማግኘት የሚፈልገውን ውጤት ላይ ለመድረስ ለውጤቱ የሚገባ ተግባር ውስጥ መግባት ካለበት ጠንካራ ግልጽ ፍላጎት ያስፈልጋል። ሀሳብ ሲቆይ ምን ይፈጥራል ነው። ሀሳብ በሰውነታችን ውስጥ በህሊናችን ውስጥ እየተመላለሰ ሲቆይ ያ ስሜት ይሆናል። ያ mind programming ይሆናል። ይሄ paradigm programming ከሆነ በኋላ ጠዋት ተነስተን አርግ አርግ፣ በልበል፣ ስራ ስራ፣ ሂድ ሂድ፣ ተናገር ተናገር የሚል እንደዛ አይነት ድርጊትን ይሆናል ማለት እንደ ዘሩ አይነት ይሆናል። ስለዚህ ፍላጎት የምንለው የመጀመሪያው ፍላጎት ምን መሆን አለበት? ለመሰላችሁ የሚጠቅም ፍላጎት አለ፣ የማይጠቅም አለ። አንዳንድ ሰው ፍላጎቱ ምን ይሆናል? እገሌ ለምሳሌ እንዲህ አድርጎኛል፣ ስለዚህ እንዲህ እኔም እንዲህ አደርግለታለሁ። የእሱ result ግን ምንድን ነው? ሁልጊዜ የሚረግሟችሁን መርቁ የሚል ነገር ሲነገር ለሰውየው ይመስለናል። ለሰውየው አይደለም። አንተ ስትመርቅ የመመረቅ እሳቤ ብቻ ነው በጭንቅላት ውስጥ ያለው። ሁሌ የምትመርቅ ከሆነ የሚመረቅ ስሜት፣ የሚመረቅ ድርጊት ነው የሚኖርህ፣ የሚመረቅ ውጤት ታገኛለህ ነው። ለሰው አይደለም፣ ለራስ። ሀሳባችን እስከ ዛሬ በመጣው ነገር አይደለም መውሰድ ያለብን። እስከ ዛሬ ድረስማ የማይረባ፣ የማይጠቅም፣ የማያስኬድ እዚህ ድረስ ውጤት በህይወቴ እንዲህ አይነት ውጤት እንዳመጣ ያደረገኝ ሀሳብ አስቤያለሁ። አሁን አዲስ ውጤት ነው። Do you want new result ነው ትልቁ ነገር። የህይወታችሁ ማሳ ምን እያፈራ ነው? ከጓደኞቻችሁ ጋር ያላችሁ relationship ምን አይነት ነው? በኪሳችሁ ያለው ገንዘብ ምን አይነት ነው? ከፈጣሪያችሁ ጋር ያላችሁ ግንኙነት ምን አይነት ነው? የምናየው ፍላጎት የምድራዊ ብቻ መሆን የለበትም። ስለዚህ ምን እፈልጋለሁ የሚለው በህይወቴ ምን እፈልጋለሁ፣ ለስጋዬ የሚሆን፣ ለህሊናዬ የሚሆን፣ ለመንፈስ የሚሆን። ብዙዎቻችን ያለ ልፍስፍስ ፍላጎት ነው። በህይወት ምን መሆን ትፈልጋለህ ሲባል ያው ከተቻለ ብሎ ምንድን ነው እንደዚህ መድከም? ፈጣሪ ቢፈቅድ or ኢንሻአላህ ብለን ይሄንን እንፈልጋለን። ቢፈቅድ ማለት ብኖር ነው አይደል? እስከዛ ድረስ ብኖር። ስለዚህ ለሰማይም ለምድርም የሚበጅ መሻት በዝርዝር አስቀምጡ። አትፍሩ። Top three ጻፉ። ሶስት ነገሮች በህይወቴ ለህሊናዬ፣ ለመንፈሴም እንዲሁም ለምኔ ለስጋዬ የሚሆን የምፈልጋቸው top ሶስት። ብፌው ብዙ ነው በምድር ላይ ያለው። ከጠየክ ይሰጥሃል። ኢትዮጵያ ውስጥ ሁን ይሰጥሃል። አሜሪካ ስለሄድክ አይደለም፣ ቦታው አይደለም። ፈጣሪ ለመስጠት ቦታ ይመርጣል። የትም ሆኖ መጠየቅ ማወቅ ያስፈልጋል። ተግባር ውስጥ እንድንገባ የሚያደርገን ፍላጎት ከሆነ ፍላጎታችንን ቢያንስ ሶስት የማያወላውል ጥያቄ ጠንካራ ነው አይደል? መጀመሪያ ነው። አታወላውሉ። ብዙ ሰው ያወላውላል። የዛሬ ዓመት ፍላጎቱ ሌላ ነው። ካቻምና ፍላጎቱ ሌላ ነው። ዘንድሮ የሚፈልገው ሌላ ነው። በሚቀጥለው ዓመት ሌላ ነው። እንደምኑ እኔ እንደ ቲክቶክ ላይ እንዳየው ነገር ሁኔታ፣ እንደ ሚዲያው ሁኔታ፣ እንደ አየሩ ጸባይ አትቀያየሩ። ጥያቄያችሁን ምን አድርጉ? Firm አድርጉት፣ ጠንካራ አድርጉት። የማያወላውል ነው። እንትን ካልሆነ በቃ እያላችሁ በየጊዜው እንትኑን scale ኡን የሚያወርድ ሰው አለ። ሚሊዮነር አድርገኝ ብሎ ይጠይቅና ከዛ ትንሽ ድክ ድክ ብሎ ሲያጣ በ100,000ም ከሰጠኸኝ ምንም ችግር የለውም። ድክ ድክ ብሎ ሲያጣ ደግሞ 10,000ስ ምን ማናየበት። ከዛ ድክ ድክ ብሎ ሲያጣ የምበላው አታሳጣኝ። እኔ የምለው ፈጣሪ ለመስጠት የ resource እጥረት አለበት? እኔ እኮ መልሳችን እኮ ነው ደስ የሚለኝ፣ እንደሌለበት እናውቃለን። አጠያየቃችሁ ግን አይታችሁታል። ሀብታም ከሆናችሁ በኋላ ደሃ ለመሆን መንገዱ የሚጠፋባችሁ ሰዎች አላችሁ። እዚህ ቤት በአንድ ቀን መሆን ይቻላል አይቻልም? ያላችሁን እኮ እንዳለ ሰብስባችሁ መቄዶንያ ሰጥታችሁ ባዶ መሆን ይቻላል። ስለዚህ አይዟችሁ፣ መመለስ ቀላል። የሚወጣው በደረጃ ነው፣ ስትወርዱ በሊፍት ነው። በፍጥነት መሄድ ግን ስራ ይጠይቃል። ለዚህ ነው ብዙ ሰው ሰነፍ ስለሆነ ነው ያገኘን ሰው ያሳካን ሰው የሚሳደበው፣ የሚተቸው፣ የሚያማው። ጠንካራ ፍላጎትን ለማጠናከር የምትፈልጉ ከሆነ በጭራሽ ልትሄዱ የምትፈልጉበትን ሰፈር አትሙ፣ አትሳደቡ፣ አትተርቡ።